ኢትዮጵያና ሶማሊያ ለአንድ ዓመት የቆየውን ውዝግባቸውን በድርድር ከፈቱ በኋላ ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ ወደ ሞቃዲሾ በማምራት ከሀገሪቱ ባለስልጣናት ጋር እንደሚወያዩ ተነግሯል። ሁለቱ አገራት ግንኙነታቸውን ለማጠናከር ጥረት እያደረጉ ባለበት ጊዜ ጠቅላይ ሚኒስትር አብይ ዛሬ ሐሙስ የካቲት 20 2017 ዓ.ም በሞቃዲሾ በሚያደርጉት ጉብኝት ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር ይገናኛሉ። ኢትዮጵያ ሶማሊያ እንደ ግዛቷ አካል የምትቆጥራትናም ከ3 አስርት ዓመታት በላይ ነፃ አገርነቷን አውጃ ከምትገኘው ሶማሊላንድ ጋር የመግባቢያ ሰነድ ከፈረመች በኋላም በሁለቱ አገራት መካከል የተካረረ ውዝግብ ተፈጥሮ እንደነበር ይታወቃል። በሶማሊያና በኢትዮጵያ መካከል የተፈጠረውን ውዝግብ የሁለቱ አገራት ወዳጅ በሆነችው ቱርክ አቀራራቢነት ከረገበ በኋላ ግንኙነታቸውን ለማሻሻል የተለያዩ እርምጃዎችን ሲወስዱ ቆይተዋል። ባለፉት ወራት የሁለቱ አገራት ከፍተኛ ባለስልጣናት በሞቃዲሾና በአዲስ አበባ በመገናኘት ቱርክ አንካራ ላይ የደረሱትን የትብብር ስምምነት ለማጽናት ውይይት ሲያደርጉም ቆይተዋል። አሁን ጠቅላይ ሚኒስትር አብይ አህመድ በሶማሊያ ከሚያደርጉት ጉብኝት ቀደም ብሎም ጥር 3 2017 ዓ.ም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ወደ አዲስ አበባ በማቅናት የ2 ቀናት ይፋዊ ጉብኝት አድርገው ነበር። ስሙ እንዲጠቀስ ያልፈቀደ አንድ የሶማሊያ ፕሬዝዳንት ጽህፈት ቤት ምንጭ በጠቅላይ ሚኒስትር አብይ አህመድ የሚመራ ከፍተኛ የኢትዮጵያ መንግስት ልዑካን ቡድን ሐሙስ ለጉብኝት ወደ ሞቃዲሾ እንደሚገባ እንደተነገረው ኤኤፍፒ ዘግቧል። ምንጩ ጨምሮም ይህ ጉብኝት የአንካራውን ስምምነት ተግባራዊ ለማድረግ የሚደረጉ ጥረቶች አንድ አካል ነው በማለት በቱርክ ዋና ከተማ የተደረሰውን ስምምነት ጠቅሷል። ሌሎች የሶማሊያ የመገናኛ ብዙሃንም የጠቅላይ ሚኒስትር አብይ ጉብኝት እንደሚካሄድ ያረጋገጡ ሲሆን በጉብኝቱ በቱርክ አንካራ የተደረሰውን ስምምነት የበለጠ ለማጠናከር እናም በሌሎች የትብብር ጉዳዮች ላይ ሁለቱ መሪዎች እንደሚወያዩ ዘግበዋል። የውይይት አጀንዳ ከሆኑ ጉዳዮች መካከል የተልእኮ ጊዜው ባበቃው የአፍሪካ ህብረት ሰላም አስከባሪ ኃይል ምትክ በሚቋቋመው ተልእኮ ውስጥ የኢትዮጵያ ወታደሮች የሚኖራቸውን ሚና የሚመለከት እንደሚኖርበት ጎሮዌ ኦንላይን የተባለው የበይነ መረብ ዜና ምንጭ ዘግቧል። ሸበሌ ሚዲያ የተባለው የዜና ምንጭ ደግሞ በጠቅላይ ሚኒስትሩ የሚመራው የልዑካን ቡድን ከሶማሊያ ባለስልጣናት ጋር በደህንነት ጉዳዮች፣ በምጣኔ ሀብትናም ቀጠናዊ ግንኙነትን ጨምሮ በሌሎችም ጉዳዮች ላይ እንደሚወያዩ አመላክቷል። ከ15 ዓመታት በላይ በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ጦር በሁለቱ አገራት መካከል የተፈጠረውን ውዝግብ ተከትሎም ሶማሊያ ከሀገሯ እንዲወጣ ወስና ነበር። ነገር ግን በቱርክ አሸማጋይነት ከስምምነት ላይ ከደረሱ በኋላ በአዲሱ ስምሪት ውስጥ እንዲካተት መስማማታቸው ተነግሯል። ጠቅላይ ሚኒስትር አብይ በሶማሊያ የሚያደርጉትን ጉብኝት በተመለከተም ከኢትዮጵያ መንግስት በኩል የተባለ ነገር ባይኖርም በሞቃዲሾ ዝግጅት እየተደረገ መሆኑ ተገልጿል። ሸበሌ ሚዲያ የሞቃዲሾ ፖሊስ ምንጮችን ጠቅሶ ከጠቅላይ ሚኒስትር አብይ ጉብኝት ቀደም ብሎ በዋና ከተማዋ ያለው የደህንነት ጥበቃ መጠናከሩን እናም ተጨማሪ የጸጥታ ኃይል መሰማራቱን ዘግቧል። ጠቅላይ ሚኒስትሩ ዛሬ ያደርጉታል ተብሎ ከሚጠበቀው ጉብኝት ከጥቂት ቀናት ቀደም ብሎ የኢትዮጵያ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን ሞቃዲሾ ውስጥ ተገኝተው ስምምነት ፈርመዋል። ሁለቱ ከፍተኛ የኢትዮጵያ ባለስልጣናት ከሶማሊያ አቻዎቻቸው ጋር በሁለትዮሽ ስምምነት መሰረት በሶማሊያ ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተም አሰራር ለመዘርጋት የሚያስችል ስምምነት መፈራረማቸው ተገልጿል። ኢትዮጵያ በአፍሪካ ህብረትና ከሀገሪቱ ጋር ባላት የሁለትዮሽ ስምምነት አማካኝነት በሺዎች የሚቆጠሩ ወታደሮች በተለያዩ የሶማሊያ ክፍል ውስጥ ተሰማርተው ይገኛሉ። ነገር ግን ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት ተከትሎ ሶማሊያ የኢትዮጵያ ወታደሮች እንዲወጡ ጠይቃ የነበረ ሲሆን አሁን ግን ይህንን አቋሟን ቀይራ የኢትዮጵያ ጦር ስምሪት እንዲቀጥል እንደምትፈልግ እየተነገረ ነው። ኢትዮጵያና ሶማሊያ አለመግባባታቸውን ለመፍታት ከተስማሙ በኋላም ዓለም አቀፍ ትኩረትን ስቦ የነበረው በሁለቱ ጎረቤት ሀገራት መካከል የተፈጠረው አለመግባባት ምንጭ የሆነው ከሶማሊላንድ ጋር የተደረሰው ስምምነት እጣ ፈንታ ምን እንደሆነ እስካሁን በይፋ የታወቀ ነገር የለም ሲል ቢቢሲ በድረገጹ አስነብቧል።
የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አርብ ወደ ዋሽንግተን አቅንተው ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር እንደሚገናኙ ተነግሯል። ዘለንስኪ ትራምፕን የሚያገኟቸው የሀገራቸውን ማዕድን ለአሜሪካ ለማጋራት መሆኑን ትራምፕ ተናግረዋል። ዘለንስኪ ስምምነቱ ገና ጅማሮ ላይ ያለ ነው ብለው አሜሪካ ከአዲስ የሩሲያ ጥቃት እንደምትከላከላቸው ማስተማመኛ እንደሚፈልጉ አሳውቋል። ነገር ግን ትራምፕ ዩናይትድ ስቴትስ ምንም አይነት ማስተማመኛ እንደማታቀርብ ተናግረው ኃላፊነቱ መሆን ያለበት የአውሮፓ ነው ብለዋል። በተጨማሪም ትራምፕ ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ወይም ኔቶ አባል የመሆኗ ነገር የማይታሰብ ነው ሲሉ የዘለንስኪ የረዥም ጊዜ እቅድን አጣጥሏል። ረቡዕ በካቢኔያቸው ስብሰባ ላይ ንግግር ያደረጉት ትራምፕ አሜሪካውያን ማዕድን አውጪዎች በዩክሬን ተገኝተው ውድ የሚባሉ የመሬት ማዕድናትን ማውጣታቸው ለዩክሬን ትልቅ ደህንነት ያጎናጽፋል ሲሉም ተደምጧል። አክለውም ኪቭ ኔቶን መቀላቀል የሚለውን ሐሳብ እንድትረሳው ተናግረው ይህ ጉዳይ ለሩሲያ ጦርነት መጀመር ምክንያት ነው ሲሉ የሞስኮውን አቋም አንጸባርቋል። የአሜሪካው ፕሬዝዳንት በዩክሬንና ሩሲያ መካከል የተኩስ አቁም ስምምነት ሊደረግ መቃረቡን ጠቁመው የሰዎች መገደል እንዲቆም ከሩሲያና ዩክሬን ጋር ስምምነት እንፈጽማለን ሲሉ ለጋዜጠኞች ተናግረዋል። ቢሆንም ዘለንስኪ የዩክሬን ደህንነት የሚረጋገጥበት ማስተማመኛ ከሌለ የተኩስ አቁም ስምምነት አናደርግም፣ ምንም ሊሳካ አይችልም፣ ምንም ብለዋል። በኔቶ በኩል አሊያም በተመሳሳይ መንገድ መፍትሄ መፈጠር አለበት ብለዋል ዘለንስኪ። ሩሲያ ዩክሬን ኔቶን ልትቀላቀል ይገባል የሚለውን ሐሳብ አጥብቃ የምትቃወመው ሲሆን ይህ ከሆነ የኔቶ ኃይሎች ወደ ድንበሬ ይቀርባሉ የሚል ስጋቷን ትገልጻለች። በአውሮፓውያኑ 2008 ነው የጦር ቃል ኪዳኑ ዩክሬን ኔቶ ልትቀላቀል ትችላለች የሚል አስተያየት የሰጠው። ትራምፕ የአውሮፓ የሰላም አስከባሪ ኃይሎች በዩክሬን ይሰፍራሉ የሚል ጥቆማ ቢሰጡም ሩሲያ ግን ይህንን አትደግፍም። ዩናይትድ ስቴትስ ከሩሲያ ጋር በምታደርገው የተኩስ አቁም ስምምነት የአውሮፓ ተወካዮች አለመካተታቸው አውሮፓውያንን ያስቆጣ ይመስላል። የአውሮፓው የውጭ ጉዳይ ከፍተኛ ልዑክ ካጃ ካላስ በአውሮፓ ምድር ላይ ለሚፈጸም የትኛውም ስምምነት አውሮፓን ሊያካትቱ ይገባል ሲሉ ተናግረዋል። ልዑኳ አክለው ዩክሬን ማዕድኗን በተመለከተ የምታደርገው ውል የግሏ ቢሆን የሰላም ስምምነቱ አውሮፓውያንን ማካተት አለበት ብለዋል። ካጃ ካላስ ከአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር ረቡዕ ሊያደርጉ የነበረው ውይይት በጊዜ መጣበብ ምክንያት ተሰርዟል። ዘለንስኪ ከትራምፕ ጋር በያዝነው ሳምንት መገባደጃ የሚያደርጉት የማዕድን ውል ከትራምፕ ጋር በሚኖራቸው ውይይት ላይ የሚመሰረት መሆኑን ተናግረዋል። የማዕድን ውል የሚለውን ሐሳብ ለመጀመሪያ ጊዜ ያቀረቡት የዩክሬኑ መሪ ዘለንስኪ ሲሆኑ አሜሪካ ለዩክሬን የምታደርገውን ድጋፍ ለማስቀጠል ያሰበ እቅድ ነው።